أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. መጨረሻ ላይ አላህ ካለ ማንሳት የምፈልገው አንድ ርዕስ አለ። ያ ምንድነው? በዒድ በዓል የሚከሰቱ ሸሪዓን የሚቃረኑ ብዙ ነገሮች አሉ። ሸሪዓን የሚቃረኑ ብዙ ነገሮች አሉ። እነሱን አላህ ካለ አንድ በአንድ ማየት እንፈልጋለን። ይሄ የበዓል ቀን ነው ሲባል ሸሪዓው የፈቀደልን ነገርን መፈጸም አለብን። ሸሪዓው የሚከለክልን ነገር ደግሞ መከልከል አለብን እንጂ በዓል ነው ብሎ ሰዎች ድንበርን ያልፋሉ፣ ያልተፈቀደ ነገርን ይፈጽማሉ። ሙኻለፋት ሸሪዓን የሚቃረን ነገር ሲፈጽሙ እናያለን፣ እንሰማለን። ይሄ ደግሞ ትክክል አይደለም። ከነዛ من منكرات العيد በዒድ ቀን ወይም ደግሞ በዒድ አካባቢ የሚከሰቱ ሙንከር አንደኛው التزين بحلق اللحية፣ አንዱ ራሱን ወንድ ራሱን ማሳመር ይፈልጋል። ምን በማድረግ? ጺሙ በመላጨት። ይሄ ከሸሪዓ ጋር የሚጋጭ ነው። ይሄ ደግሞ ጺምን ማሳደግ አራቱም የመዝሀብ አኢሞች የተስማሙበት ነገር ነው። ብዙ ሐዲሶች መጥቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም أعفوا اللحية ጺማችሁን ልቀቁት፣ አሳድጉ ብሎ ብዙ የተናገሩት አሉ። ይሄ ደግሞ ብዙ ሰዎች ደግሞ ይሄ ነገር ሲቃረኑ እናያለን። ይሄ ተገቢ አይደለም። ሁለተኛ ደግሞ مصافحة النساء الأجانب ያልተፈቀዱ ሴቶችን መንካት መጨበጥ፣ ይሄም ደግሞ የተከለከለ ነገር ነው፣ ሐራም ነው። በል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል። ምን ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም? لأن يطعن في رأس رجل بمخيط من حديد خير من أن يمس امرأة لا تحل له። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ لأن يطعن አንድ ሰው ቢወጋ في رأسه በጭንቅላቱ ላይ بمخيط በመርፌ من حديد ከብረት የሆነ خير በላጭ ነው من أن يمس امرأة አንድ ሴትን ከመንካቱ لا تحل ለሱ የማትፈቀደው። ይሄ በጣም ጥንቃቄ የሚፈልግ ነው። ዒድ ነው ተብሎ ዘመድ ዚያራ የምንሄድ ከሆነ አስናውን በዚህ ሰዓት መንቀሳቀሱም አይቻልም። ወይ ደግሞ እኛ ቤት ራስ የሚኖሩ ዘመዶች ካሉ እነሱ ያክስት ልጅ ብትሆን ያጎት ልጅ ብትሆንም መንካት አይፈቀድም፣ መጨበጥም አይፈቀድም። ጥንቃቄ እናድርግ እህቶቼ ወንድሞቼ። ይሄኛው ሶስተኛ ሙኻለፋ በብዛት በዒድ ምክንያት የሚከሰቱ التشبه بالكفار ከካፊሮች ጋር መመሳሰል ነው። በምን? ሙዚቃን በማዳመጥ፣ በአለባበስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳሉት من تشبه بقوم فهو منهم ይላሉ። ከሆኑ ከካፊሮች ጋር ከሆኑ ሰዎች ጋር የተመሳሰለ ከነሱ ጋር ነው የሚሉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ሐዲሱ ሰሒህ ነው፣ أخرجه أحمد من حديث ابن عمر። وكذلك የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሌላኛው አራተኛው በዒድ ምክንያት የሚከሰቱ ስህተቶች ውስጥ ወይም ሙንከራት ውስጥ ሴቶች ውስጥ መግባት፣ ሴቶች ያሉበት አካባቢ መገኘትና እነሱ ጋር መግባት፣ ይሄ ደግሞ አስላን አይፈቀድም በሸሪዓ። ይሄ ደግሞ ትልቅ ወንጀል ነው። በዒድ ደግሞ በብዛት የሚከሰት ነገር ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል። الحديث الذي أخرجه البخاري ومسلم من حديث عقبة بن عامر رضي الله تعالى عنهم ምን ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? إياكم والدخول على النساء አስጠነቅቃቸዋለሁ ሴቶች ላይ መግባትን ብሎ ተናገሩ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። በዚህ እንግዲህ አንድ ሰው ጠጋ አለና ምን አለ? فقال رجل من الأنصار ከአንሳር የሆነ ሰው ጠጋ ብሎ ጠየቃቸው ረሱልን፣ يا رسول الله صلى الله عليه وسلم أفرأيت الحمو ሑሙውን በተመለከተስ ምንድን ነው ብሎ ጠየቀው። الحمو የሚባል የባልየው ዘመድ ነው። ለምሳሌ አባቱ፣ ወንድሙ፣ አጎቱ እንደዚህ ማለት ያው አባት እንደሚፈቀድ በሌላ ቁርአን አያ ከነዚህ ውስጥ ይወጣል። ግን ወንድሟ ግን ወንድሙ የሱ ወንድም የሱ አጎት እነዚህም እዚህ ውስጥ ምንድን ናቸው? የሚከለከሉ ናቸው። በእንግዲህ ጠየቃቸው ረሱል ሰለላሁ ዐለይሂ ወሰለም እዚህ ሑሙ ቢሆን እነዚህ የባልየው ወንድሞች ቅርብ ዘመዶችስ ብሎ ጠየቃቸው። በዚህ እንግዲህ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? አልሑሙ መውት፣ ሑሙ የሚባለው እኮ ሞት ነው አሉ። ኢዘን ይሄም ራሱ አይፈቀድም። ይሄም ራሱ አይፈቀድም። ጥንቃቄ ማለት ያስፈልጋል። በተለይ ለምን አስለን አንዳንዴ ወንጀል የሚሰራውም ቅርብ ዘመን ነው በሚባለው ነው።
ተሳሁል ስናደርግ ስንዘናጋ በብዛት በሚፈጸመው ወንጀል ብዙ ጊዜ በእንደዚህ አይነት ቅርብ የሚባሉ ሰዎች ነው። ከዚህ አኳያ ወንዶች እንደዚህ አይነት ቦታ መግባትም የለባቸው። ሌላኛው አምስተኛው ከሚፈጸመው ስህተቶች ውስጥ በዒድ ጊዜ ተበሩጁ ኒሳ፣ ሴቶች መገላለጻሉ። ወደ ሱቅ ደግሞ ይወጣሉ ያለምንም ምክንያት ዝም ብሎ ማለት አንድ ዕቃ ለመግዛት አንድ ሰዓት ይፈጅባታል። አንድ ሻሽ ለመግዛት 20 ሱቅ ትገባል። ይሄ ብዙ ጊዜ የሚታወቅ ነው። ሴቶች إلا من رحم ربي አላህ ያዘንላቸው ሲቀር ይሄ ደግሞ ጥንቃቄ ያስፈልጋል። አላህ Tumhaana ቁርአን ላይ ያዘዘን وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمن الصلاة وآتين الزكاة من አላህ Tumhaana እንዳትገላለጹ وقرن في بيوتكن ቤታችሁ ውስጥ ተቀመጡ ቆዩ፣ ولا تبرجن እንዳትገላለጹ፣ تبرج الجاهلية ጃሂልያ ሰዎች እንደሚገላለጹ እንዳትገላለጹ ነው አላህ Tumhaana ወተዓላ። الأولى የመጀመሪያዎቹ وأقمن الصلاة ሰላትን አቁማችሁ ስገዱ፣ وآتين الزكاة ዘካን ስጡ ነው አላህ Tumhaana ወተዓላ። በዚህ ላይ ደግሞ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግሯል። صنفان من أهل النار لم أرهما አሉ፣ ሁለት አካላቶች አሉ የእሳት ሰዎች ናቸው እኔ ያላየኋቸው አሉ። ከነዛ ውስጥ ምን አሉ? نساء كاسيات عاريات مائلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها لتوجد من مسيرة كذا وكذا. حديث أخرجه مسلم في صحيحه من حديث أبي هريرة رضي الله تعالى عنه. የአላህ መልእክተኛ عليه الصلاة والسلام ይላሉ ሁለት ሰዎች አሉ ወይም ደግሞ ሁለት ስራ የሚሰሩ ማለት ነው። የእሳት ሰዎች ናቸው እኔ ያላየኋቸው ወደፊት የሚመጡ አሉ። ከነዛ ውስጥ አሉ ኒሳ ሴቶች ናቸው። كاسيات ራቁታቸውን የሆኑት፣ كاسيات የተገላለጹ፣ عاريات ራቁታቸውን የሆኑ፣ مائلات ዘንበል የሚሉ ማ የተባለው ከሸሪያ የሚወጡ ሊሆን ይችላል። رؤوسهن كأسنمة البخت የነሱ ጸጉራቸውን ደግሞ ከፍ ያደርጋሉ እንደ በሬ ሻኛ። ለምን በሬ ሻኛ እና እኮ ስትሄድ እንዴት ነው ሻኛ ወደዚህ ወደዚህ እያለ የሚሄደው? እነሱም እንደዛ እያደረጉ ነው ሰውነታቸውን። لا ምን አሉ የአላህ መልእክተኛ لا يدخلون الجنة ጀነትን አይገቡም እነዚህ ሴቶች አሉ። ولا يجدن አያገኙም ريحها የጀነትን ሽታ እንኳን መግባት አይደለም ሽታው ራሱ አያገኟት። የጀነት ሽታ የምትገኘው ከእንደዚህ ከእንደዚህ ርቀት ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን አላህን እንፍራ፣ ሴቶች በተለይ አላህን እንፍራ። ሸሪዓ የፈቀደውን ልብስ ልበሽ፣ ሱቅ ስትሄጂ ዚያራ ስትሄጂ ራሱ ማለት። ሌላኛው ስድስተኛው በዒድ ማግስት ከሚከሰቱ ስህተቶች ውስጥ አንዱ الإسراف والتبذير ማባከን። ሱብሃንአላህ ያለምንም ምክንያት ማባከን፣ በተለይ ምግብ ላይ 10 20 አይነት ምግብ ይሰራል፣ አይበላም፣ ይጣላል። ስንት እኮ የተራበ ሰው አለ። በተለይ በዚህ ሰዓት ብዙ ስራ ወጥቶ እንዳይሰሩ በዚህ በሽታ ምክንያት ተቸግሮ ቁጭ ያሉ አሉ በየሀገሩ። እነሱ ምግብ መብላት ያጥቷል፣ እኛ ደግሞ በምግብ ላይ ኢስራፍ እናደርጋለን። አላህ ያለው ولا تسرفوا إنه لا يحب المسرفين፣ አታባክኑ። አላህ Subhanahu Wa Ta'ala የሚያባክኑ ሰዎች አይወድም። አላህ Subhanahu Wa Ta'ala በሌላ ቦታ አላህ Subhanahu Wa Ta'ala ምን ይላል? ولا تبذر تبذيرا إن المبذرين كانوا إخوان الشياطين። ولا تبذر ማባከንም አታባክን። እነዛ የሚያባክኑ ሰዎች አባከኞች ማለት ነው የሸይጣን ወንድሞች ናቸውና፣ ሸይጣኖች ደግሞ በጌታው ብርቱ ከሃዲ ነው። ሸይጣኖች ደግሞ በአላህ የካዱ ናቸውና አታባክን ይላል። ሱብሃንአላህ ስንት ኢስራፍ ነው የሚደረገው በዒድ ብዙ። ገና እኮ አላህ ሱብሓነሁ ወተዓላ የውመል ቂያማ ይጠይቀናል። ያመጣነውን ሀብት ምን ላይ እንዳደረግንም ይጠይቀናል። ሱብሃንአላህ ስንት ኢስራፍ ይከሰታል በዒድ። የማይበላ ምግብ አይነት ይሰራል፣ የማይጠጣ የመጠጥ ማዕክ ይሰራል። ብዙ ነው ማለት ግን ትንሽ ተበልቶ ከዛ በኋላ የሚጣል ሱብሃንአላህ። ሌላኛው በዒድ የሚከሰቱ ስህተቶች ውስጥ ብዙ ሰዎች ሰላትን ማቆማቸው ነው። ያለምንም ሸሪዓዊ ዑዝር ሳይመጣ ዝም ብሎ ያቆማሉ። በተለይ ለረመዳን የሚሰግዱ ሰዎች ልክ ረመዳን ሲወጣ ሰላትን አቆመዋል። የዒድ ቀንማ ሰላት አይሰገድም፣ በጀማ አይሰገድም። ይሄም ጥንቃቄ ማድረግ ያለብን ነው። ከእንደዚህ ነገሮች ሁሉ መራቅ አለብን። ረመዳን የለፋነውን ልፋታችንን በአንድ ቀን ማበላሸት የለብንም። ኢዘን የዛሬ ትምህርታችን አዳብ አልዒድ የዒድ አዳቦችን ያየነው። ከዛ እንደው መጨረሻ ላይ በዒድ ምክንያት የሚከሰቱ ስህተቶችን ደግሞ እነዚህ ስህተቶችን ማወቅ ደግሞ ምንድነው እንድንርቅ ያደርገናል። ሰምተው ከሚጠቀሙበት ሰዎች አላህ ያደርገን። ዒዳችንም ጥሩ ዒድ አላህ ያደርግልን። ስራችን አላህ ይቀበለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.